መሰንበቻን እያደመጣችሁ ነው። ካለብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለው ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችን እየሰራን መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው። በውድድሩ ስማችሁ አብሮኝ የተጠቀሰው የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩ ስለታሰብኩኝ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችም ከሙያ አጋሮቼ የሚስተካከል ችሎታ አላት ብላችሁ ስላሰባችሁኝም ከልቤ ደስ ብሎኛል። እድሉን አግኝቼ የምሰራው የትኛውም ስራ የጥበብ ስራ አክባሪዎች በፈቀዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ መነገር ያለበትን ታሪክን ለመከተብና ስሜትን ለማጋባት እንደሆነ ብቻ ሁሌ ይታሰበኛል። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረስ ራሴን አግልያለሁ። ወደፊትም ይህንን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬ ወዳጆችን ከማክበር እንጂ ከሌላ በፍጹም እንዳታዩብኝ አደራ ላለው አመሰግናለሁ። ዝነኛዋ ተዋናይ እንደዚሁም ድምፃዊት በ modeling ዓለም የምናውቃት ሳያት ደምሴ ናት። በቅርቡ የዓመቱ ምርጥ ተከታታይ ቴሌቪዥን ፊልም ተዋናይት ዘርፍ ላይ ከመጨረሻ አምስት እጩዎች ውስጥ አንዷ ነበረች። ራሷን አግልላለች በእረኛዬ ድራማ። ከዚህ ጀርባ ያለው ነገር ምንድን ነው? ለምን ሳያት ራሷን አገለለች? በሚል ስለ ጉዳዩ ቆይታ እናደርጋለን። የድምፃዊቷ የሙዚቃ ማኔጀር አዳነች ውለታውን አግኝተን ከዚህ ጀርባ ስላሉ እውነታዎች እንድታወራን እናደርጋለን። በመስመር ላይ ትገኛለች። ሰላም አዲ፣ እንደምን አለሽ?
ሶልዬ እንዴት ነህልኝ?
አለሁ ይመስገን። አዲ እንዴት ነሽ አንቺ?
እግዚአብሔር ይመስገን።
አዲ ካለች ያው ስለ አስቴር ማወቅ ብዙ ሰው ይፈልጋል። የአስቴርም የሙዚቃ ማኔጀር ነሽ እና በአስቴር ዙሪያ ምን አዲስ አለ? አስቴር እንዴት ናት? አንቺ ራስሽም ጠፋ ብለሻል እና ምን አዳዲስ ነገር አለ?
አስቱዬ በጣም ደህና ናት፣ እግዚአብሔር ይመስገን። እኔ የጠፋሁት አንዳንድ ስራዎች እየሰራሁ ነው። አልበሞችም አዳዲስ ወጣት ድምፃውያን በጣም ጎበዝ ጎበዞች አሉ እና እነሱን produce እያደረኩ ወደ ገበያ ለማምጣት ኮንሰርቶችም አስበናል እና ኮንሰርቶችን ለመስራት የተዘገጃጀን እሱ ትንሽ busy አድርጎናል።
እሺ አዲ፣ የአስቴር ብቻ ሳይሆን የሳያት ደምሴም የሙዚቃ ማኔጀር ነሽ። ስለዚህ የእሷም አንደበት ነሽ። ሳያት ከለዛ አዋርድ የመጨረሻ እጩዎች ራሷን ማግለሏን አሳውቃ መነጋገሪያ ነበረች እና ስለ እሱ እናውራለን። ሳያት ለምን ራሷን ከለዛ አዋርድ ሽልማት የመጨረሻ እጩዎች ራሷን አገለለች?
በአጋጣሚ ግን በዚህ አጋጣሚ ልናገር የምፈልገው ሳያት ብዙ ጊዜ ውድድር አይነት መንፈስ ሽልማት ላይ ብዙ ጊዜ አትገኝም፣ አትወድም in a sense ለምን ተወዳደርኩ ሳይሆን ብዙ ጊዜ የእሷ ሀሳብና የእሷ እይታ በሌላ መንገድ ነው። ብዙ ሽልማት ላይ ከዚህ በፊት እስክሽርም ተወዳድሮ በክሊፕ ዘፈኗ እዛ ላይ አልተገኘችም። ብዙ ጊዜ ፈቃደኛ አይደለችም። ፈቃደኛ ማትሆንበት ህዝብን በጣም የሚያከብራት የሚወዳት ህዝብ አክብሯት መርጧት አሸናፊ ነሽ ብለሽ እየመራ ሲል በጣም ታከብራለች፣ በጣም ደስ ይላታል፣ እሱም ታመሰግናለች። ግን የእሷ ሀሳቤ አንደኛ እጅግ አክብሮት አላት፣ አብሯት ለሚሰሩ ለሙያ ባልደረቦቿ፣ ጓደኞቿ፣ ለኢንዱስትሪው ጠቅላላ ክብር አላት እና ይሄ የመወዳደር ጉዳይ አይደለም። እኔ ሰርቼ ስራዬን የሰጠኝን እንትን ሰርቼ የምኖር ሰው ነኝ እና መወዳደር የለውም። እዚህ ላይ መቆየታችን አብረን መሆናችን ሰርተን ማደራችን ብቻ በዚህ ሙያ ላይ መቆየታችን ትልቁ ሽልማት ነው፣ ትልቁ አሸናፊነት ነው። በዚህ ምክንያት እኔ ከምንም ውድድር ላይ አልወዳደርም። ለሚያከብረኝ ህዝብ፣ ለመረጠኝ፣ ድምፁን ለሰጠኝ ህዝብ ግን ትልቅ አክብሮት አለኝ። ከዚህ በላይ እንደሚወድኝ ፍቅር እየገለጹልኝ ከዚህ በላይ ደስታ የለም ነው የምትለው እና የእሷ ሀሳብና ዓላማ እይታዋ በጣም ይለያል። በጣም ይገርመኛል። አሁን ለዛ ሽልማት ብትመለከት አላወቅንም ነበር። በብዙ ነው የምትመራው፣ በብዙ percentage የምትመራው እሷ እና እንዴት እንደዚህ አይነት ነገር ይደረጋል? አንቺ ከተማ ውስጥ ቁጭ ብላችሁ እንዲህ ስወዳደር አልነበረችም። ግን እኛ ደብዳቤ ጽፈን ካስገባን በኋላ እንደገና ውድድሩ እንደቀጠለ ስናቅ ነው ወደ post ለማድረግ የተገደድነው።
ስለዚህ ከመጀመሪያው እጩ መሆኗን ካወቀች ጊዜ ጀምሮ አልወዳደርም ብላ ለአዘጋጆቹ አሳውቃ ነበር ማለት ነው።
አዎ፣ የሚገርም በቶሎ አላወቅንም እጩ እንደነበረች። ልክ ባወቅንበት ሰዓት ለዛ ሽልማት አዘጋጅ ከውድድሩ ሳያት መወዳደር አትፈልግም ተብሎ ተነገረው። እንደው ደብዳቤ ጽፋችሁ አምጡ ይነሳል፣ ከውድድር ላይ ትነሳለች ተባልን። ሳያት ያነበባችሁትን ደብዳቤ ጻፈች። እኔ ነኝ በአካል ሄጄ March 29 ያስገባ ነው ደብዳቤውን አስገብተን እንደምንነሳን የምናውቀው እና አንዳንድ ሰዎች screenshot አድርገው እንዳልተነሳ still እየተወዳደረች መሆኑን ስንሰማ ይህን ደብዳቤ ይፋ አደረገች ሳያት እና ነግረናል። ትንሽም ቅር የሚለው ነግረህ በአክብሮት ጠይቀህ ከውድድሩ ራሴን አገላለሁ ስትል እሺ ካልክ ደብዳቤ ካስገባ በኋላ ዝም ብለህ መቀጠል ትንሽ ነውር ነው፣ አይደረግም። የዛ ሰው መብትና ቃሉ ጥያቄው ሊከበርለት ይገባል።
ደብዳቤውን ሳየው ነበር። መግቢያ ላይም ለአድማጮች ሀሳቡን ነግረናችኋልና እንደው ይህንን ደብዳቤ ከጻፈች በኋላ የተለያዩ አስተያየቶችን ስመለከት ነበረ እና አንዳንዶች ሽልማትን የሚያዘጋጁ አካላትን ማክበር ያስፈልጋል በሚል የሳያትን ውሳኔ ከኩራት ጋር ሲያነጻጽሩት የተወሰኑ ሰዎች ተመልክቻለሁ።
ከኩራት ከምን ብለህ እንዳትል፣ ሳያት እኮ ከፈለገች እኮ በጣም በብዙ እንትን እየመራች እኮ ነው። ወስዳ እንደ ሰው አሸነፍኩ ብላ ቁጭ ማለት ትችላለች። ጥያቄው እሱ አይደለም። እኔ ለውድድር አይደለም፣ ማንም ከማንም አይበልጥም ነው በሷ እምነት። ሽልማት አልወዳደርም ብቻ ሳይሆን ሽልማት ለምን እወዳደራለሁ everything explain አድርጋለች። እስከ ድምፅ ለሰጣት ሰው፣ እስከ vote ለሰጣት ሰው አክብሮትና ምስጋና አላት። በጣም አቅርባለች። እነሱም በምንም ታምር በዚህ ጉዳይ ላይ እንዳያስቡባት አደራ ብላ ጠይቃለች። እዛ ላይ አንድ ሰው ግን እኔ አብሬያቸው የሰራኋቸው ሰዎች ከእናንተ እኩል ተስተካክዬ መታሰቤ ለእኔ ክብር ነው ነው ህዝቡን ነው vote አድራጊውን ነው። ይሄን እና ይሄ በአክብሮትና በፍቅር የተደረገ ነገር ሲሆን I don't think በእንደዚህ ይታስባል ብዬ አላስብም።
ስለዚህ አዲ፣ እንደው ሳያት ኢትዮጵያ ውስጥ በሚዘጋጁ ለሙያዋ ቅርብ በሆኑ የሽልማት ዝግጅቶች ላይ ከእንግዲህ በኋላ ሙሉ ለሙሉ አናያትም ማለት ነው?
ይኸውልህ፣ ሽልማት ለምሳሌ አሁን ኢትዮጵያ ሽልማት ላይ ተገኝታለች። ኢትዮጵያ ሽልማት በአካል ተገኝታ ሽልማት ወስዳለች። ያ ሽልማት ግን ከከሌ ከከሌ የሚያወዳድራት አይነት ሽልማት አልነበረም። ማበረታቻ ነበረ እንጂ ከሌና ከከሌ vote አድርጎ አልነበረም። ሳያት ወደፊት ትገኛለች አትገኘች የምትለውን ከደብዳቤ ላይ እንደምናነበው ከማንኛውም ሽልማት ራሴን አግልያለሁ ነው የሚለው። ውድድር ሳይሆን ሽልማቶች ግን ምንም አይነት ዓላማውን የገለጸ ሽልማት ቅድም እንደገለጽኩልህ የምስጋና ሽልማት የምስጋና ልትገኝ ትችላለች። በሌላ ጊዜ ደግሞ ነገሮች ተስተካክለው ወደፊት ደግሞ የምናየው ነው የሚሆነው።
መልካም። እንደው የውጭ ሽልማቶች ላይ ለምሳሌ ግራሚ አለ፣ ኦስካር አለ፣ አፍሪማ አለ። እዛ ላይስ እንደው የመታጨት የመሸለም እድል ቢኖር በእነዚህ የሽልማት ዘርፎች ላይ ሳያት ልትሳተፍ ትችል ይሆን?
I mean ይሄ አርቲስት ሳያት ራሷ መመለስ አለባት። እይታዎቹ ግን እና የትም ሀገር ሆነ እዚህም ሆነ እዛ ሽልማት ተሸለመች ከሀገሯ የሚበልጥ ነገር የለም። ሳያት እይታም በጣም በጣም ኃይለኛ ኢትዮጵያዊ ሰው ነች። በዚህ ላይ ሀገር የሚያስጠራ፣ ለሀገር የሚጠቅም ነገር፣ ሀገርን image የሚቀይር ነገር ከሆነ ልታደርገው ትችላለች። ሀገር ነው የሚቀድመው። ኢትዮጵያን ወክለው ኢትዮጵያ በአንድ እንትን ላይ አርቲስቷ ተጠራች ላይ ሯጭ እንደምንለው ምን እንደምንለው ሀገሯን አስጠራች ሀገሯን ብለን ምንል ከሆነ why not? ሀገሯን ነው የምታስቀድመው፣ ሀገሯን ለማስጠራት ለራሷ ሳይሆን እዛ ላይ የምናየው ይሆናል።
መልካም። ለማንኛውም የሳያት የሙዚቃ ማኔጀር ነሽ፣ ስለ ሁኔታው እንድትነግሪኝ በሚል ነው የደወልንልሽ። አዲ በጣም እናመሰግናለን። ምን አዲስ ነገር አለ? አልበም ሰራች?
እሱን ደግሞ አይ surprise ቢሆን ይሻለኛል።
እሺ፣ እናመሰግናለን። ለማንኛውም ግን ከሳያት ስራዎች በጣም ብዙዎቹን ወዳለሁ ስላልሽ የቱን ላዘጋጅ፣ የቱን ልጋብዝ?
ውይ አያሳስበኝም። እሱን ጋብዝልኝ።
እሺ፣ እንጋብዛለን። አዳነች ውለታው በጣም እናመሰግናለን።
Thank you ወንድም።
መልካም መሰንበቻ። ከዜማ በኋላ ይመለሳል።